ይሞታል ብሎ ነበረ እና አሁን ላይ ደግሞ እራሱ ሞተ። ለሰዎች መጥፎ መመኘት ዞሮ ለራስ ይሆናል እና ሰሞኑን አንዳንድ ዩቲዩበሮች ሄሉና ናቲ ተፋቱ፣ ተለያዩ ምናምን ሲሉ ነበረ። አሁን ላይ እንግዲህ ሄሉ ቲክቶክ ላይ ገብታ የተፈጠረውን እውነቱን ተናግራለች። ማርያምን እኔና ናቲ አልተለያየንም፣ አንድ ላይ ነን። የጠፋንበት የራሳችን ምክንያት አለ። ሰሞኑን በዩቲዩብ እንመጣለን ስትል ተደምጣለች ማለት ነው። እኔም እኒህንና መሰል መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና እየተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በቀጫጫዋ በሄሉ ቪዲዮ ልሰራ ተገድጃለሁ። እውነታን ከራሷ አንደበት ይዤ መጥቻለሁ ማለት ነው። ምክንያቱም ብዙ commentator ኦች ተጨንቃችኋል፣ አስባችኋል፣ አዝናችኋል። በተለይ ደግሞ ናሂ በተናገረው አንዳንድ ቃላቶች መጣላታቸው እንደተጣሉ ምናምን የሚያሳብቅ ነገር የሆነ ተናግሯል ይመስለኛል። ናሂን prank እያደረጉት ነው ማለት ነው እንግዲህ ቅድም ላይ ቲክቶክ live ላይ ስከታተላት ነበረ። 500 ምናምን ሰው አለ። በነዛ ሰዎች መካከል በምታምነው በእምነቷ እየማለች ማርያምን እኔና ናቲ አልተለያየንም አንድ ላይ ነን ስትል ተናግራለች። ከዩቱብም የጠፉበት የራሳቸው ምክንያት እንዳላቸው ተናግራለች ማለት ነው። ማለት አንድ ሰው የሆነ ነገር ሳይል፣ ባለቤቱ የሆነ ነገር ሳይል በዚህ ደረጃ የሰውን መለያየት ወይም የሰውን እንትን ማለት ማውራት ተገቢ ነው ብዬ አላስብም። በዚህ አጋጣሚ ምን ትዝ እንዳለኝ ታውቃላችሁ? የሆነ ፓስተር የዛሬ ዓመት ቴዲ አፍሮ በመኪና አደጋ ይሞታል ብሎ ነበር። ልክ በአመቱ መሰለኝ ያ ፓስተር ትናንትና ሞተ እየተባለ post ተደርጎ አይቻለው ማለት ነው። እና አንዳንዴ ለሰዎች በቆፈርነው ጉድጓድ እኛ እንገባበታለን። ለሰዎች ምንም ሊያደርጉን ይችላሉ፣ ሊበድሉን ይችላሉ። ጥሩ ነገር መመኘት ጥሩ ነው እያልኩኝ እንግዲህ እውነትን ከባለቤት ያወቀ የለምና እውነትን ከራሷ አንደበት ይዤላችሁ መጥቻለሁኝ። ናቲና ሄሉ እንዳልተለያዩ ተናግራለች። ከሷ ውጭ እኔ ማንንም ላምን አልችልም። በእርግጥ ሁለቱም ቪዲዮ ሰርተው አያውቁም። በቻናላቸው ላይ ቆይተዋል ከገቡ ማለት ነው። እንግዲህ ያልገቡበት ደግሞ የራሳቸው ምክንያት አለ። አንዳንድ ሰዎች ዩቲዩብ ቻናሏን ዘርፏታል ምናምን ሲባል ነበረ። ይሄም እንግዲህ ትክክል እንዳልሆነ ነው እየተናገረች ያለችው ይመስለኛል። በዚህ ዘመን ያውም በዚህ ዘመን ያለ ፍቅርን አምኖ password የዩቱብን ምናምን ይሰጣጣሉ ብዬ አልገምትም። በእርግጥ ቪዲዮ ይሰራሉ፣ አንዳንድ ነገሮች እንትን ይላሉ። በዚህ ደረጃ ግን ጊዜውም ስለማያሳምን ለጓደኛ ወይም ለፍቅረኛ የዩቱብ ቻናልን password መስጠት ማለት ከባድ ነው አባቴ። በዚህ ዘመን ለማንም አይሰጥም ማለት ነውና ሄሉ መልስ ሰጥታለች። ተረጋጉ፣ እኔና ናቲ አልተለያየንም፣ በእናታችሁ ተውኝ፣ እኔ ልታስለቅሱኝ ነው እንዴ ስትል ሁላ ተደምጣለች። እና ተዋት፣ አልተፋቱም፣ አረጋጉት። አንዳንድ ሰዎች ረጋ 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 በሉ፣ ጭር ሲል አንወድም አትሆኑ። በቅርቡም እንደምትመጣና እውነቱን እንደምትናገር ተናግራለች። በነገራችን ላይ እኔ ድሮ ሳያቸው ያው የተሰማኝን ስነግራችሁ ናቲ ሄሉን የሚያፈቅራት አይመስለኝም። ዝም ብሎ ለጥቅም የቀረባት ምናምን ነገር ነው የሚመስለኝ። በቃ ያለው እንትን የሆነ የተፋቀሩ አሁን የሩታና የአብርሽ ግንኙነት በቃ ድራማም ነው ልትሉ ትችላላችሁ፣ የፈለጋችሁትን ልትሉ ትችላላችሁ። ግን እዚህ ጋራ ድራማ ነው ልትሉ የማትችሉበት አንድ እንትን አለ። የእውነት እንደተፋቀሩ የእውነት ፍቅረኛ እንደሆኑ የሆነ በቃ ይናገራል ድርጊታቸው ማለት ነው። እና ናቲ ብዙን ጊዜ በቃ ሄሉን ሲያስለቅሳት ምናምን ምናምን የሆነ አብረው ለመስራት የተገናኙ ነው የሚመስሉት። ይሄ የኔ እየተሰማኝን ነው የምናገረው። ነገር ግን ያው ፍቅረኛዋ እንደሆነ አብረው እንዳሉ እንዳልተለያዩ እየተናገረች ነው ማለት ነው። ይሄንን ደግሞ ማመን አለብን። በቅርቡ ደግሞ መጥታ የጠፋችበትን ምክንያት እንደምትናገር ተናግራለች። እንግዲህ ናሂ የተናገረውን ብዙም ባልሰማውም ተቆራርጦ አይቻለሁ አንዳንድ ዩቱበሮች ላይ። ሌላ ቃላትም ስለ ሌላ ሰው ያወራም ሊሆን ይችላል፣ ስለ ናቲም ላይሆን ይችላል ያወራው። ብቻ ናቲ ሲል ስም ሲጠራ እኔ አልሰማውም በነገራችን ላይ። እና ያንን ይዘው ነው እንግዲህ ሰዎች ሲያሯሩጡት የነበረው። ለማንኛውም እሷ አልተለያየንም ካለች ናሂ ይሄንን ሊል አይችልም፣ ወይም ደግሞ prank እያደረጉት ሊሆን ይችላል። ለማንኛውም ፌጦ መድኃኒት ነው። ይሄንን ቪዲዮ like አድርጉ። ወዳችኋለሁ፣ አከብራችኋለሁ። ውደታችሁን ፍቅራችሁን ደግሞ በ like አሳዩ። ሄሉ በቅርቡ እንደምትመጣ ተስፋ እናደርጋለን። እኔ በጣም የምትመቸኝ part ምንም ነገር ቢሏት መስሚዋ ጥጥ ነው። ይመችሽ፣ ያራዳ ልጅ ይመችሽ።